ልብ እንግዲህ ሁለት ትልልቅ ስራዎች አሏት። አንደኛው ልብ ከሰውነታችን የሚመጣውን ደም ተቀብሎ ወደ ሌላው የሰውነታችን ክፍል ደግሞ ኦክሲጂን ያለውን ደም መርጨት ነው። ይህንንም ለመስራት ልብ ተከታታይነት ባለው መኮማተርና መዘርጋት ደም ይቀበላል፣ ይረጫል ማለት ነው። ስለዚህ የእነዚህ ሁለቱ የልብ ስራዎች መስተጓጎል የተለያዩ አይነት ምልክቶች ሊያመጣ ይችላል። የልብ ስራ መስተጓጎል ከምንለው አንጻር ስናየው የመጀመሪያው ያው ልብ ተገቢውን ለሰውነታችን አስፈላጊ የሆነውን የደም መጠን ባለመርጨት የሚመጣ ምልክት ሊኖር ይችላል። ለምሳሌ ሰውነታችን ማድረግ የሚችለውን እንቅስቃሴ ማድረግ አለመቻል ማለት ድካም መሰማት፣ ድሮ የምናደርገውን ያህል ያለመንቀሳቀስ፣ ማዞር፣ እንደገናም ደግሞ እየከፋም ሲሄድ ደግሞ የተለያዩ አይነት የሰውነታችን ክፍሎች መስራት ሲያቅታቸው ለምሳሌ ጭንቅላታችን ላይ እንደ በትክክል ማሰብ አለመቻል ሊያመጣ ይችላል። ወይ ደግሞ ኩላሊት ላይ ኩላሊት በደንብ እንዳታጣራ ሊያደርግ ይችላል። የልብ የደም ቧንቧ ጥበት የልብ ድካም በሚያመጣበት ጊዜ ደረታችን ላይ እንደ ድንገት የሚመጣ ውጋት ሊኖረን ይችላል። እንደገናም ደግሞ ከፍተኛ የሆነ የልብ ምት መጨመር ሊያመጣ ይችላል። ለምሳሌ ደግሞ ከኢንፌክሽን ጋር የተገናኘ የልብ ችግር ሲሆን ትኩሳት ሊኖር ይችላል። ወይ ደግሞ ኩላሊት ላይ ችግር በሚያመጣበት ጊዜ የሽንት መቅላት፣ የተለያዩ አይነት ምልክቶች ሊኖሩ ይችላሉ። እንግዲህ አይነቶቹን በተለያየ መልኩ መከፋፈል ይቻላል። የልብ ህመምን አንደኛ ከመንስኤው አንጻር በተፈጥሮ የሚመጣ የልብ ችግር የልብ ህመም ተብሎ የሚታወቅ አንድ ክፍል አለ። ሌላኛው ደግሞ ከውልደት በኋላ የሚመጣ የልብ ችግር ተብሎ በሁለት ሊከፈል ይችላል። ይሄ ከመንስኤው አንጻር ነው እና ከዛም በኋላ ደግሞ በሚመጣው ከውልደት በኋላ የሚመጣው ደግሞ ለምሳሌ ሌሎች ካሉት ተጓዳኝ ነገር ወይም ለዛ በሚያጋልጡ በሽታዎች አንጻር የተለያየ አይነት የልብ ህመም አለ። ሌላ ደግሞ ቅድም ካልነው ከልብ ስራ አንጻር የልብ ህመም በሁለት ሊከፈል ይችላል። የልብ በደንብ ደም ያለመቀበል በእንግሊዝኛው diastolic dysfunction የምንለው ነው። ሁለተኛው ደግሞ የልብ ተገቢውን የደም መጠን ወደ ሰውነታችን ክፍል ባለመርጨት የሚመጣ የልብ ህመም ወይም በእንግሊዝኛው forward output heart failure የሚባል አለ፣ ወይ ደግሞ systolic dysfunction የሚባል አለ ማለት ነው። ስለዚህ በተለያየ መልኩ መከፋፈል እንችላለን። አይነቶቹም እንደዛው ሊለያይ ይችላል ማለት ነው። አሁን ለምሳሌ ከውልደት በኋላ የሚመጣው የልብ ህመም በደም ግፊት የሚመጣ ከሆነ የደም ግፊት ተከትሎ የሚመጣ የልብ በሽታ ወይም በእንግሊዝኛው hypertensive heart disease የሚባል አለ። ሌላ ለልብ የሚበቃውን ደም አለማግኘት የሚመጣ የልብ ህመም ደግሞ ischemic heart disease እንለዋለን። ይህ ብዙ ጊዜ በሚዲያ ላይ የሚወራው ከቅባትና ሌሎች ለልብ ህመም አጋላጭ ነገሮች ጋር ተያይዞ የሚመጣው ischemic heart disease ይባላል። ሌላው ደግሞ ከኢንፌክሽን ጋር የሚመጣ የልብ ህመም አለ። ለምሳሌ በሀገራችን ተስፋፍቶ የሚገኘው ከጉሮሮ ቁስለት በኋላ የሚመጣው የልብ ችግር ቫልቮችን ነው የሚያጠቃው። እነዚህ ቫልቭን የሚያጠቁ በሽታዎች ምን ይባላሉ? Valvular heart disease ወይም የልብ የደም በር በሽታዎች ተብሎ ይከፈላሉ። ከዛ ውስጥ አንደኛውና ዋነኛው የ rheumatic heart disease ወይም ቶንሲልን ተከትሎ የሚመጣ የልብ ችግር ተብሎ ይከፈላል። ሌላው ያው በዘር የሚተላለፍ የልብ በሽታዎች ምልክት የሚያመጡት ወደ ኋላ ሊሆኑ ይችላሉ። እነሱን general cardiomyopathy ወይም የልብ የጡንቻ ችግሮች ብለን እንከፍላቸዋለን። እንግዲህ ለልብ የሚያጋልጡ በጣም ብዙ ናቸው። በሀገራችን ደረጃ ያው ቅድም ለመጠቃቀስ እንደሞከርኩት አንደኛው የባክቴሪያ የጉሮሮ ቁስለት አንዱ ነው። ባክቴሪያ የጉሮሮ ቁስለት ለልብ በሽታ ያጋልጣል። እድሜያቸው ለትምህርት የደረሱ ህጻናት ያው ተፋፍገው ስለሚቀመጡ ሕክምናም አንዳንድ ሰው ያው ወደ የጉሮሮ ቁስለትን በቀላሉ የማየት እንትን ስላለ ያለመታከም ችግር ስለሚኖር ያ ደግሞ ወደ ከ5 10 ዓመት በኋላ ለልብ በሽታ ያጋልጣል። ይሄ አንዱ አጋላጭ ነገር ነው። ሁለተኛው አጋላጭ ነገር ያው ከአኗኗር ሁኔታ የሚመጣ አጋላጭ ነገሮች ናቸው። የአኗኗር ሁኔታዎች አንደኛ ከአመጋገብ ጋር የሚመጣ የአጋላጭ ነገር አለ። ይህም ለምሳሌ ቅባት የበዛበት፣ ጨው የበዛበት ምግቦች ስንበላ ለልብ በሽታ እንጋለጣለን ማለት ነው። ሌላኛው የባህሪያት አንዳንድ ጎጂ ባህሪያት አሉ። ሲጋራ ማጨስ፣ ከመጠን በላይ ያለፈ መጠጥ መጠቀም፣ በእኛም አካባቢ ወይም በምስራቅ አፍሪካ አካባቢ ደግሞ ጫትን መጠቀም፣ እነዚህ ነገሮች ለልብ በሽታ የሚያጋልጡ ነገሮች ናቸው። ከልጅነት ወይም አንዳንዴም እንዳውም preconceptual ከእርግዝናም ጀምሮ መታሰብ ያለባቸው ነገሮች አሉ። እና አሁን ለምሳሌ እርጉዝ ሴቶች ለአንዳንድ አልኮል ወይ ደግሞ አንዳንድ ቫይረስ ኢንፌክሽን ሲጋለጡ ለልብ በሽታ የተጋለጠ ልጅ ሊወልዱ ይችላሉ። እና ያንንም ቀድሞ መከላከል ከዛም ለመጀመር ለማሳየት ያለ። ሌላ በልጅነት ቅድም እንዳልኩሽ በልጅነት ያው አንደኛ የጉሮሮ ኢንፌክሽን ወይም ቁስለት ሲኖር ቶሎ ልጅ ማሳከም ያስፈልጋል። ከዛ ደግሞ በልጅነት የሚለመዱ ባህሪያት አሉ። ለምሳሌ የአመጋገብ ስርዓት በአንዳንድ ከተሞችም በሌሎች ያደጉ ሀገሮችም የምግብ የአመጋገብ ባህሪያት በልጅነት ነው መስተካከል ያለበት እና ያንን ከልጅነት ጀምሮ ልጆችን ጤናማ በሆነ አመጋገብ ማሳደግ፣ ተከታታይ የጤና ምርመራ ማድረግ አለበት። ለምሳሌ አሁን የደም ግፊት በቀላሉ መለካት የሚቻል ነገር ነው እና የደም ግፊቱን ሰው እድሜው ከ18 ዓመት በላይ ከሆነ፣ normal ከሆነ በየአመቱ check ማድረግ፣ ሌላ ለየት ያለ ምልክት ሲገጥሙ ደግሞ ሂዶ በየጤና ተቋሙ check ማድረግ ይኖርበታል። በዛውም የደም ኮሌስትሮል መመርመር ያስፈልጋል። ስኳር እድሜ ከ18 ዓመት በላይ ከሆነ በተከታታይነት ጤና ምርመራ አድርጎ ያንን ነገር እንዳይከሰቱ ማድረግ ይችላል። ሕክምናውን በተመለከተ መጀመሪያ ህመሙ ቅድም የጠቀስኳቸው ምልክቶች ህብረተሰቡ ሲያይ ቶሎ ወደ ሐኪም ቤት መሄድ አለበት። የበሽታውን ሁኔታ ለማወቅ ያው ከበሽተኛው ምልክት ሐኪሙ በሚያደርገው ወይም ሌላም የጤና ባለሙያ በሚያደርገው ምርመራ የሚታወቁ በሽታ አይነቶች አሉ፣ የልብ በሽታ አይነቶች። እዛም ደግሞ በዛም ደረጃ ያልታወቁ ከሆነ በደም ምርመራ፣ ለምሳሌ አሁን ድንገተኛ የሆነ የልብ ደም ቧንቧ ጥበት በሚመጣበት ጊዜ heart attack ይባላል በእንግሊዝኛው። እሱን አሁን በደም ምርመራና በበሽታው ምልክት እንደገናም ደግሞ ECG የሚባል የልብ ምርመራ አለ። ያ ማለት የልብን electric activity የሚያይ ነው። በዛ ቶሎ ብለን በሽታውን ልናቅ እንችላለን። ከዛም ባለፈ ደግሞ የልብን ጡንቻ ወይም ሌሎች የልብ ክፍሎችንን በደንብ ለማየት የተለያዩ አይነት መመርመሪያ መሳሪያዎች አሉ። ከሱ ውስጥ አንዱ echocardiography የሚባል አለ። የልብ አልትራሳውንድ ነው የሚባለው። ሌሎችም በሌላም ሀገር አሁን advance እያደረጉ ያሉ MRI የሚባል አለ። የ heart CT ወይም cardiac CT የሚባል አሉ። እነዚህ የልብ በሽታ እስከ መጨረሻው ለማወቅ የሚደረጉ ምርመራዎች ናቸው። ሌላም አሁን ቅድም ያልኩት የደም ቧንቧ ጥበት በደንብ ጥልቀት ለማወቅና ለማከም angiography የሚባል ሕክምና እና ምርመራም አለ። Angiography ማለት ያው የኤክስሬ አይነት ሆኖ የደም ቧንቧ ለማየት የምንጠቀመው ነው እና እሱ በአንዳንድ ሆስፒታሎች በእኛም ሀገር አሉ፣ በግልም ተቋማት አንዳንድ ቦታ አሉ። እና ያን የጠበበውን የደም ቧንቧ እንለያለን። በዛም የጠበበውን ማስፋት ይቻላል፣ በቆዳ ስር በቱቦ በመግባት ማለት ነው። እንግዲህ እነዚህ የምርመራ ደረጃዎች ናቸው። የሕክምና ደረጃዎችም ያው በመድኃኒት የሚታከም አለ። መድኃኒት ብዙ ጊዜ የሚሰጠው ያው አሁን ቅድም ካልናቸው ምልክቶች የሰውነት ማበጥ፣ ሰውነት ላይ የውሃ መብዛት ካለ የሚያሸኑ መድኃኒቶች የሚሰጡ አሉ። ሌላኛው ደግሞ የልብ በደንብ ያለመምታት፣ ወደፊት ያለመግፋት ችግር ከሆነ ያንን የሚያበረታቱ መድኃኒቶች የሚሰጡ አሉ። ከዛም ደግሞ ተከታታይ የሆነ የልብ ጉዳት እንዳይመጣ እንደገናም ደግሞ አጋላጮቹን ለመቀነስ የምንሰጣቸው መድኃኒቶች አሉ።
አንዳንዶቹ ደግሞ ከመድኃኒትም ባለፈ የቀዶ ጥገና ወይም ደግሞ የቆዳ ስር ቅድም ያልኩት የቱቦ አይነት ሕክምና የሚፈልጉ አሉ። ሁሉም የልብ በሽታዎች ይህን ይፈልጋሉ ማለት አይደለም። በተለይ ቅድም ያልናቸው በተፈጥሮ የሚመጡ ክፍተቶች፣ እንደገና ደግሞ የቫልቭ ችግሮች ብዙዎቹ የሚታከሙት በቀዶ ጥገና ነው። ማለት የልብን እንትን ከፍቶ በመጠገን ማለት ነው።
ከቤትና ከመኖሪያ አካባቢ፣ ከገላ መታጠቢያ፣ ከመጸዳጃ ቤቶች፣ የዕቃና የልብስ ማጠቢያ ገንዳዎች፣ ከምግብ ማብሰያ ክፍሎችና ከመሳሰሉ ቦታዎች የሚመነጩ ፍሳሽ ቆሻሻዎች በአግባቡ መወገድ በሚገባቸው ቦታዎች አለማስወገድ የገጸ ምድርና የከርሰ ምድር ውሃን በመበከል የምግብ መበከልና መመረዝ እንዲሁም የአስም፣ የካንሰር፣ የልብና ሌሎች የመተንፈሻ አካል የጤና ችግሮች መባባስ ምክንያቶች ይሆናሉ። ስለሆነም የመኖሪያ አካባቢያችንን ከፍሳሽ ቆሻሻ ብክለት ለመጠበቅ የፍሳሽ ቆሻሻን በአግባቡ የፍሳሽ ማስረጊያ ጉድጓድ በማስረግና ሌሎች የማከሚያ ዘዴዎችና የተሻሻሉ መጸዳጃ ቤቶችን በአግባቡ በመጠቀም ሊከሰቱ ከሚችሉ የተለያዩ የጤና ችግሮች ራሳችንና ቤተሰቦቻችንን እንጠብቅ። ፍሳሽ ቆሻሻን በአግባቡ በማስወገድ ጤናችንን እንጠብቅ። ጤና ሚኒስቴር።
ሐመልማል ፈቃደ መንታ ወልዳ ነበር። ሆኖም ሕፃናቱ ከመወለጃ ቀናቸው አስቀድመው በመወለዳቸው የጤና ችግር ገጠማቸው። በዚህም ሐመልማል ወንድ ልጇን አጣች።
ተወለደች በ7 ወሯ ነው። ስትወለድ እንደ ማንኛውም ወላድ ነው ምጥ የጀመረኝ። ከዛ ወልጃ ተዛ 6 ቀን እንደቆየው ሁለት ነበሩ። ከዛ የሆነ ከእምብርቷ ላይ የሆነ ምልክት አየንባት በሚል ወደ ደብረ ታቦር ላኩኝ። ደብረ ታቦርም ትንሽ ቀን እንደቆየው ያኛው ልጅ አንደኛው ልጅ ሁለተኛ ላይ የተወለደ፣ እሷ መጀመሪያ ነው የተወለደች። ሁለተኛ ላይ የተወለደው ልጅ ሲጠፋብኝ እሷን ይዤ ወደ ፈለገ ሕይወት መሄድ አለብኝ ብዬ ጻፉልኝና መጣ።
አብዛኛውን ጊዜ ሁለትና ከዚያ በላይ የሆነ ጽንስ ሲያጋጥም ከመወለጃ ቀናቸው አስቀድሞ የሚወለዱ ከመሆናቸውም በተጨማሪ ለተለያዩ የጤና ችግሮችም የተጋለጡ ይሆናሉ።
እንግዲህ መዲና ወደኛ ተቋም የመጣችው ሶስት ልጆችን ወልዳ ነው የመጣችው። ያው ስትመጣ ያው የወለደችው በ32 ሳምንቷ ነው። በ32 ሳምንቷ ወልዳ ሶስቱም ህፃኖቿ ማሞቂያ ክፍል ገብተው ነበረ። ስለዚህ ማሞቂያ ክፍል ከገቡ በኋላ ጽኑ ህሙማን ስለነበሩ ኦክሲጅን ላይ ነበሩ፣ CPAP ላይ ነበሩ። ሶስቶችም ከውስጥ ላይ ብዙ ቻለንጅን ተወጠው ነው እዚህ የደረሱት። ቢጫ ነበሩ፣ ወይም የገላ ቢጫ መሆን ነበሩ፣ ጨረር ላይ ነበሩ። እነዚህ ህጻኖች CPAP ላይ ነበሩ፣ radiant warmer ላይ ወይም ማሞቂያ ጨረር ሕክምና ላይና ማሞቂያ ላይም ነበሩ። ስለዚህ ያንን ከወጡ በኋላ ነው ለመጦ ለእናቷ ሊሰጣት የቻለው።
የጨቅላ ህጻናት ለተለያዩ ችግሮች የተጋለጡ ናቸው። አብዛኞቹ ያለ እድሜያቸው የተወለዱ ናቸው እኛ የሚገቡት። ስለዚህ ያለ እድሜያቸው በመወለዳቸው ምክንያት የተለያየ ችግር ገጥማቸዋል። በተለይ የመተንፈስ ችግር፣ ሳምባቸው በበቂ ሁኔታ ያልዳበረ ስለሆነ የመተንፈስ ችግር ይገጥማቸዋል። ሁሉም የሰውነታቸው የስራ በሚሰራ የሰውነታቸው ክፍል ያለ እድሜያቸው በመወለዳቸው ምክንያት እንደ ሌሎች አይደለምና ለኢንፌክሽን የተጋለጡ ናቸው። የልብ ችግርም ሊኖራቸው ይችላል። የተለያየ ለቅዝቃዜ በጣም የተጋለጡ ይሆናሉ፣ በተለይ ያለ እድሜያቸው የተወለዱ ህጻናት። ስለዚህ እነሱ ችግሮች እነሱ የሚያግዝ መሳሪያ የሰው ኃይል ያስፈልጋል ማለት ነው።
በአማራ ክልል ባህር ዳር ከተማ የሚገኘው ፈለገ ሕይወት ሆስፒታል የጨቅላ ህጻናት ሕክምና መሳሪያዎችን ከጤና ሚኒስቴር በተደረገለት ድጋፍ ካገኘ ወዲህ በሆስፒታሉ የሚሰጠው የጨቅላ ህጻናት ሕክምና ከፍተኛ መሻሻል አሳይቷል።
ወደ 30 አካባቢ የሚደርሱ ማሽኖች ተሰጥቶናል። እነዚህ ደግሞ ማሽኖች የጨቅላ ህጻናት ሞትን ለመታደግ ጉልህ አስተዋጽኦ አላቸው። ምክንያቱም አንድ ተቋም ላይ ወይም ሕክምና መስጫ ተቋም ላይ የመሳሪያዎች አስፈላጊ ናቸው። ያው ስለዚህ እነዚህ የተሰጡን መሳሪያዎች ብዙ አይነት መሳሪያዎች ነው የተሰጡን። ስለዚህ ብዙ ጠቀሜታ ነው ያላቸው። ሙሉ በሙሉ በሚባል መልኩ እየተጠቀምንባቸውና እየሰራንባቸው ነው ያለ።
በፊት መሳሪያዎቹ ከመጡ በኋላ ያው አጠቃላይ የሆነ የአገልግሎት ለውጥ ነው የተደረገው። ምክንያቱም መሳሪያዎቹ መጀመሪያ ለመጠቀም ቦታ ሰፊ ቦታ ይፈልጋሉ፣ training ይፈልጋሉ። Somehow level ኡን ከፍ አድርገውታል። ስለዚህ በዛ ልክ ክፍሉን ከመቀየር ጀምሮ፣ ባለሙያውን trained ከማድረግ ጀምሮ፣ አጠቃላይ አገልግሎቱን የአቀባበላችን የህፃናት ጨቅላ ህጻናትን ከመቀበል ጀምሮ ሰፊ የሆነ እንቅስቃሴ ነው የተደረገው። በፊት የነበረው ሌላ ቦታ ላይ ነው። እሱን level 3 neonatal ICU ለማስተናገድ ሲባል even though ሁሉንም መሳሪያዎች ጥቅም ላይ ባናውላቸውም የተጠቀምንባቸው መሳሪያዎች ግን ለመጠቀም ሲባል ከክፍል ጀምሮ፣ ከሰው ሀብት ጀምሮ፣ ከስራ ስታንዳርድ፣ ከፕሮቶኮል ጀምሮ ለውጥ አለ። በጣም ከፍተኛ የሚባል ለውጥ አለ። እሱም ብዙ ህጻናት፣ ጨቅላ ህጻናት አገልግሎት መስጠት ተችሏል። ያው referral site ም ስለሆነ ያው ብዙ አገልግሎት እየሰጠ ነው።
አዎ፣ ብዙ ለውጥ ነው ያመጣው። ምክንያቱም ከአሁን በፊት ያው እነዚህ መሳሪያዎች ሳይኖሩ እነዚህን ስራዎች ለምሳሌ ኤክስራይ የምናስነሳ ውጭ ልከን ነበር። ኢኮ የምናስነሳ ከውጭ ልከን ነበረ። Radiant warmer ኦች የሉም ነበር። ክፍሉ በቀላሉ ይቀዘቅዝብን ነበረ። Phototherapy ማሽኖች ወይም የቢጫ ጨረር የሚሰጡ ማሽኖች እነሱ ባለመኖራቸው ብዙ ህጻኖች በቢጫነት ችግር ይሰቃዩ ነበረ። ስለዚህ ቀጥታም ሆነ በተዘዋዋሪ እነዚህ ማሽኖች መኖራቸው የ neonatal ሞትን ወይም የጨቅላ ህጻናት ሞትን ቀንሶልናል። ስለቀነሰልንም ብዙ ለውጥ አምጥተናል።
የጨቅላ ህጻናት ሕክምና መሳሪያዎቹ ታዲያ በከፍተኛ የውጭ ምንዛሬ ተገዝተው ወደ አገር ውስጥ የገቡ እንደመሆናቸው እንዳይበላሹ ከፍተኛ ጥንቃቄና የቅድመ ብልሽት ክትትል ይደረግላቸዋል።
ማሽኖቹ ደረጃቸውን የጠበቁና በጣም recent technology የሚጠቀሙ እቃዎች ናቸው እና በመንግስትም የታቀደውን የህጻናትን ሞትና የህጻናትን ህመም የመቀነስ ስራም በደንብ የሚያሻሽሉ እቃዎች ናቸው። ምክንያቱም በሌላ ክፍል ላይ የምናያቸው እቃዎች አሉ። እነዚህ በጣም more recent ቴክኖሎጂን የሚጠቀሙ እቃዎች ናቸው እና አገልግሎቱን ከማዘመን ሌላ ለእኛም burden ኡን ይቀንስልናል። የ maintenance burden ኡንም እንደ አንድ ባለሙያ፣ እንደ biomedical ባለሙያ ያሉት እቃዎች በጣም ጥሩ ቴክኖሎጂ ስለሆኑ በዚህ ረገድ ያላቸው አስተዋጽኦ ከፍተኛ ነው። ለእኛም እንግዲህ በእኛ side ሲታይ ማለት ነው። ጥገናን ወይ ደግሞ የብልሽትን መቀነስ ስራ ላይ አንዱ ትልቁ የ preventive maintenance ስራ ነው እና preventive maintenance ስራ ብልሽት ከማጋጠሙ በፊት የሚደረጉ ክንውኖች ናቸው እና እነሱም ደግሞ basically rest የሚያደርጉት በ user ኦቹ ላይ ነው እና እንደኛ ሆስፒታል ምን ይመስላል የሚለውን ለመናገር የቅድመ ብልሽት ስራው ስልጠና ተሰጥቷቸዋል ለ user ኦች ወይ ደግሞ ለተጠቃሚዎቹ ማለት ነው። እና በዛ መሰረት daily በየቀኑ፣ weekly በሳምንትና ደግሞ monthly የሚሰሩ ስራዎች አሉ በ user ኦቹ። እና daily የሚሰሩት cleaning ጀምሮ ከጥቂቱ ከ cleaning፣ screen ኡን clean ከማድረግ ጀምሮ፣ ከታች body ውን clean ከማድረግ ጀምሮ፣ everything ኡን clean ከማድረግ ጀምሮ የሚሰሩት በ user ኦች የሚሰሩ የ preventive maintenance ናቸው፣ ቅድመ ብልሽት ማለት ነው። እና አንዳንድ እንትኖች ደግሞ filter ያላቸው እቃዎች ደግሞ አሉ። እነሱን ደግሞ በየሳምንቱ የሚታጠቡበት አጋጣሚዎች አሉ።
እነዚህ የጨቅላ ህጻናት ሕክምና መሳሪያዎች በአማራ ክልል በሚገኙ የተለያዩ ሆስፒታሎች በአገልግሎት ላይ ውለዋል። የክልሉ ጤና ቢሮም ባለሙያዎችን ከማሰልጠን በተጨማሪ መሳሪያዎቹ የሚገኙበትን ሁኔታም በቅርበት ይከታተላል።
Level 3 ተብለው ለተመረጡ ወደ 17 ሆስፒታሎች መጥተዋል። አጠቃላይ በክልሉ ወደ 88 አካባቢ ሆስፒታሎች አሉ። ከዛ በላይ ባላቸው አቅም ባላቸው material ግን ቢያንስ በ86ቱ አካባቢ የ NICU አገልግሎት ያው ለመሰጠት ሙከራ ይደረጋል። ግን የተደራጀ ዘመናዊ የ NICU አገልግሎት መስጫ የሕክምና መሳሪያዎች ያው በጤና ሚኒስቴር በኩል የተሟሉላቸው 17 ብቻ ናቸው። እንግዲህ እነዚህም በሶስት phase ነው። መጀመሪያ አራት ሆስፒታሎች፣ ከዛ ስድስት፣ ከዛ ሰባት እንደዚህ ተብሎ ማለት ነው። እነዚህ አሁን ያለው አገልግሎት እጅግ በጣም የተሻለ አገልግሎት ለመስጠት ያው ጥረት እየተደረገ ነው። በእነዚህ የሕክምና መሳሪያዎች አጋዥነት ማለት ነው። ያው ስልጠናዎችን ለባለሙያ በመስጠት ማሽኖቹን በደንብ መጠቀም እንዲችሉ ተደርጎ እንግዲህ ለውጡን አሁን ይህን ያህል በጣም በቁጥር ተደግፎ ይህን ያህል significant የሆነ ለውጥ መጥቷል ብሎ መግለጽ ያው አስቸጋሪ ሊሆን ይችላል፣ ቀኑም አጭርም ስለሆነ ማለት ነው። ግን እየተሰጠ ያለው የሕክምና አገልግሎት ከቀን ወደ ቀን እየተሻለ እየተሻለ መሄዱን ያው በእርግጠኝነት ያው መናገር የምንችለው ነው፣ የምናየውም ነገር ስለሆነ እነዚህ ሆስፒታሎች ላይ ማለት ነው።
በሕክምና ባለሙያዎቹ እገዛና በጨቅላ ህጻናት ሕክምና መሳሪያዎች ድጋፍ ዛሬ ላይ የህጻናትን ህይወት መታደግ ተችሏል። የአመልማል ፈቃደ ልጅም 3 ዓመት ሆኗታል። የመዲና ሶስት ልጆችም በመልካም ጤንነት ላይ ይገኛሉ።
መዲና ልጆች አሁን ጥሩ ሁኔታ ላይ ነው ያሉት። ከዚህ ውጭ ግን ሌላው ማንኛውም ህብረተሰብ ወደ ተቋማችን ቢመጣ ይሄን ሕክምና ይሄን service ማግኘት እንደሚችል ማስተላለፍ ፈልጋለሁ። ማለት ማሳደግ ማደግ እንደሚችሉ ያለቀናቸው የተወለዱ ህጻናት ከ80% በላይ የሚሆኑት ያለቀናቸው የተወለዱ ህጻናት ያድጋሉ። ከ80% በላይ እንግዲህ በዛ ብዙ challenge እንዳለ ይታወቃል። ያለቀናቸው ሲወለዱ environment ኡን adapt ለማድረግ ገላቸውም ስላላደገ አካላቸው ስላላደገ ለተለያየ ኢንፌክሽን ይጋለጣሉ። ሆኖም ግን በእኛ ርብርብ በባለሙያዎች ጥንካሬ ከ80% በላይ የሚሆኑ ህጻናት ወደ ጨቅላ ህጻናት ማሞቂያ ክፍል ከገቡ በኋላ የሚያድጉበት አጋጣሚ ነው።
ደስ የሚል ነበር። እውነት ለመናገር የህጻናት ያን ያህል እንደዚህ የጠበቀ ነገር ይኖራል ብዬ ገምቼ አላውቅም። ያን የምናውቀው በውጭ ሀገር ስታንዳርድ ነው። ኢትዮጵያ ውስጥ እንደዚህ አይነት ነገር ይኖራል የማይታመን ነገር ነው። ግን በጣም ደስ ይላል ኢትዮጵያ ውስጥ ይሄ መኖሩ። ሲሆን ሲሆን ጊዜያቸውን ጨርሰው ይወለዱ፣ ካልሆነ ደግሞ እንደዚህ አይነት ነገር መኖሩ አቅም ለሌለን ሰዎች አሪፍ ነው። አሁንም ደህና ናቸው። በጣም የሚገርም ነው የሆስፒታሉ ያለው እንክብካቤ ከነርሶችም ጋር። በዚህ አጋጣሚ ህጻናት ክፍል የሚሰሩትንም ሆስፒታል ሰራተኞችንም ሁላቸውንም በዚህ አጋጣሚ በእነሱ ትዕግስት ባላቸው አቅም እዚህ ደረጃ ስላደረሱልኝ አሪፍ ነው። አሁንም ቢሆን ክትትላቸው በጣም ደስ ይላል።
ያለችበት ሁኔታ በጥሩ ሁኔታ ነው። እንደ ማንኛውም የ9 ወር ልጅ ተወልዶ እንዳደገው ነው ያደገች። ቁማ የሄደችም አመት ከ3 ወር እንደሆናት ነው ቁማ የሄደችው። አሁን 3 አመት ከ8 ወሯ ነው። በጣም በቃ እኔ የተለየ ነገር ያየሁባት ነገር በ7 ወር እንደመወለዷ የተለየ ነገር ያየሁባት ነገር የለም።
እንደ መዲናና ሀመልማል ያሉ የመወለጃ ቀናቸው ሳይደርስ የተወለዱ ጨቅላ ህጻናት ያላቸው እናቶች ወደ ፍኖተ ሰላም ሆስፒታል መጥተው ልጆቻቸውን ነጻ የሕክምና አገልግሎት ተጠቃሚ እንዲያደርጉ የሆስፒታሉ አስተዳደር መልእክት ያስተላልፋል።
የኛ ሆስፒታሉ በዋናነት ማህበረሰቡ አገልግሎቱን ያውቀዋል፣ ምን እንደሚያስፈልገው። Normally referral site ስለሆነ ከጤና ተቋማት ወደዚህ የሚመጡት ያው አንድም አነስተኛ ሙቀት፣ አነስተኛ ክብደት ያላቸው፣ ሙቀታቸው ዝቅ ያለ እንዲሁም ኢንፌክሽን ያለባቸው ህጻናት ነው ወደኛ የሚመጡት። እንደሚታወቀው አገልግሎቱም ያው እስከ በዚህ እድሜ ክልል ውስጥ ካሉ በነፃ ነው አገልግሎቱ። ስለዚህ በዛው አግባብ መጥተው ተጠቃሚ እንዲሆኑ እና በዚህ successful ወይም ስኬታማ የሆኑ የሕክምና አሰጣጦች ስላሉ እሱ እንዲጠቀሙበት ነው አንድ የምናስተላልፈው መልእክት።